ወንጀለኛ ወንጀሉን የሰራ እከሌ ነው ለማለት የግድ ወንጀለኛው መያዝ የለበትም። ወንጀለኛ ባልተገኘበትም ውሳኔ ይሰጥበት አንዳንድ ክሶች አሉ እኮ። የግድ ወንጀለኛ መገኘት የግድ አይደለም እና መንግስት ታንኩን ባንኩን ብቻ ሳይሆን ደህንነቱን የሚመራው መንግስት ነው። ስለዚህ የፋኖ ሚስጥር እኮ እጃችን ላይ ነው ያለው። በየቀኑ ስልክም ጠለፋ ስንት ሚዲያ ላይ የሚወጣው የፋኖ ሚስጥር የለውም የፋኖ በአጠቃላይ። ስለዚህ የአደባባይ ሚስጥር ስለሆነ ብዙ በሚስጥርም አትያዘው ታሜ፣ በዛ ላይ ደረጃ አትጨነቅላቸው ለማለት ብዬ ነው። ውጭ ነው ጋር ነው ያለው ሚስጥራቸው። ከፈረሱ አፍ ነው የምንሰማው። እኛ እንደው ምርመራም ሳንሄድ ስለ ፋኖ ከዛው ከፈረሱ አፍ እንሰማለን ማለት ነው። እስቲ ወደ አንዳንድ ነጥቦች ልሂድ ቴዲ። ስለ ጃልሰኝ አንዳንድ የተነሱ ነገሮችን፣ በተለይ ስም የማጥፋት ስራ በጣም ተጧጥፎ ቀጥሎበት ነበረ ጃልሰኝ ላይ። By the way በዚህ አጋጣሚ ላመሰግነውም ላደንቀውም እወዳለሁ። ምክንያቱም ለእኔ ጀግናዬ ነው ጃልሰኝ። ጃልሰኝ በኢትዮጵያ ፖለቲካ ውስጥ ትጥቅ ይዞ ከተነሱት ሰዎች ቡድኖች መካከል ለየት የሚያደርገው ነው መሰለ የራሱን እውነትም የሆነ ውሸት የራሱን አቋም ይዞ የተነሳ ትክክለኛ የህዝብ ልጅ ነው የማሰበው። ሌላው ተላላኪ ነው። ለምሳሌ ጃልመሮ የመደራደር አቅሙ የተዳከመው ተላላኪ ስለሆነ ነው። ፋኖም በዛው መልኩ ማለት ነው የሚያመሳሰላችሁ ከፋኖ ጋር። ተላላኪ ስትሆን ቴዲ፣ እኔ አንተ ምልክህ ከሆነ የኔን ሀሳብ እንጂ የራስን ሀሳብ እንድታንጸባርቅ አይፈቀድልህም። ጃልሰኝ ለዚህ ነው የህዝባችን ህመም ህመማችን ነው ብሎ ህዝባችንን ከምናሰቃይ ከመንግስት ጋር ሆነን በሰላማዊ ትግል ትታገለ ብሎ ትጥቁን አውርዶ ወደ ካምፕ ሰራዊቱን ያስገባው። የሚገርም ነገር መንግስት ያደራጀው ኃይል ነው ሲባልም ነበር። ጃልሰኝን ግን ከመሮ ጋር አብሮ ይሰራ እንደነበረ እና መሮ ተላላኪ መሆኑን ሲያጣራ ጃልመሮ ከፈረሱ አፍ ሰምተናል። ሰሞኑን ቅድም ያሰማው ቪዲዮ ላይ ባልሰማውም አብዛኞቹ እኮ የክፍለ ጦር አዛዦች የኛ ልጆች ናቸው ሲል የነበር የህወሓት ሰው ነበረ። የህወሓት ቃል አቀባይ የነበረ ሰው፣ እኔ በገባ እኮ ወደ እነሱ ነው መገባ፣ ወደ ኦፒዲኦ እኮ አልገባም ሲል የነበረ ሰው ነበር። እና ይሄ ሰው ተላላኪ ስለሆነ ለኦሮሞ እንደማይጠቅም ስላወቁ ሰው ምን አደረጉ? ህዝባቸው ከሚቸገር ብሎ ወደዚህ እሳቤ ውስጥ ገብቷሉ። በዚህ አጋጣሚ ላመሰግናችሁ እወዳለሁ። Thank you ለማለት እወዳለሁ። ስለዚህ በዚህ መልኩ እንዲያዝ። ሌላው አንዳንድ ሰዎች
ስለለበሰው ዩኒፎርም ንገረን። ቅድም የቡርቃ ዝምታ ጠይቄ ነበር። አንዳንዶች ይሄ ጃልሰኝ ከመንግስት ጋር አብሮ ይሰራ እንደነበረ ማሳያ ነው፣ ከግራ ኪስ ወደ ቀኝ ኪስ ነው ይላሉ። ካልጠፋ ልብስ ለምንድን ነው ትላንት በሽብር ሲወቀስ የነበረ፣ ንጹሃኖችን በመግደል፣ በመጨፍጨፍ፣ በማፈናቀል ይከሰስ የነበረ አካል ለምንድን ነው አሲፍ የሀገር መከላከያ አባል ይመስል የኢትዮጵያ ሰራዊትን ዩኒፎርም ለብሶ መግለጫ የሰጠው?
By the way በቅንነት ቢያዝ ምንም ችግር የለው። አንደኛ ወታደራዊ አዛዥ ነው። ምናልባትም ለ interview እንዲመች ተደርጎ እንዲሆን ተደርጎ የተሰጠው ሌላ political implication የለውም። ለ interview እንዲመች military ለብሶ፣ ሰሞኑን በሲቪል የነበረው military ለብሶ ቢያንስ መግለጫ ያስጥ በሚል እሳቤ ነው። ሌላ ነገ እኮ DDR ኡን አልፎ እንትን ካለ በኋላ እኮ እሱም DDR እኮ አመራሮችም ይመለከታል። By the way ተዋጊም ብቻ አይደለም አመራርም ነገ የመከላከያ አባል ሊሆን የሚችል ሰው ነው ይሆናል ብዬም ተስፋ አደርጋለሁ። የ DDR process ኡን ካለፈ በኋላ የመከላከያ ሰራዊት አባል ይሆና የሚሆኑ አሉ፣ የሚጠቃል ወደ የቤታቸው የሚሄዱም አሉ። ስለዚህ በዛ መልኩ ብዙም የተካበደ የሁለተኛ የዓለም ጦርነት
ለሀገር መከላከያ ሰራዊት አባላቶች ለሞራላቸው ጥሩ ነው ብለህ ታስባለህ? ትላንት ሲወጋቸው የነበረ ሰውዬ ካልጠፋ ልብስ አሁን በቅንነት ምናምን የምናየው ይሄ የባልና ሚስት ጉዳይ አይደለም፣ የሀገር ጉዳይ ነው። Ethiopian Army የሚል ዩኒፎርም ለብሶ በሀገሪቱ ቴሌቪዥን ላይ ኮራ ብሎ መግለጫ ሲሰጥ የነበረ ሰውዬ ማለት ዩኒፎርሙ ክብር ነው ትላላችሁ። አንቀጽ 87 ላይ ያስቀምጣል። በነገራችን ላይ ስለ ሀገር መከላከያ ያስቀምጣል፣ በግልጽ ያስቀምጣል። እና ዩኒፎርሙ ክብር ነው ካላችሁ ዩቲዩበሮች ከዚህ ቀደም በሰሜኑ ጦርነት ላይ በማድረጋቸው መግለጫ እስከ መስጠት የደረሰ መንግስት፣ ዩቲዩበሮችም ሆኑ አክቲቪስቶች፣ ታዋቂ ሰዎች የሀገር መከላከያ ዩኒፎርም የረከሰ ነገር አይደለም። ለሀገር የሚዋደቅ፣ state of emergency በሚታወጅ ሰዓት ሀገርና የሀገር ሉዓላዊነት የሚጠብቅ፣ ለመሞት የተዘጋጀ፣ የተመለመለ፣ ዲሲፕሊን እንዲሆነ ስብስብ የሚለብሰው ነው ተብሎ ብዙ መግለጫ ሲሰጥ ነበር ነው። ማክሰኞ ገብቶ ማክሰኞ አዲስ አበባ የገባው ጃልሰኝ እንዴት ሊለብስ ቻለ? ይሄ አይጋጭም ወይ? ከዚህ ቀደም ሲነገር ከሰማ ነው ለማለት ያለው በቅንነት እዩት የማለት መብትም የተጠበቀ ነው።
Well ቴዲ፣ ጥሩ ነው። አንዳንዴ ሀገር ለማፍረስ የተነሱ ሰዎችም እኮ ለብሰውት አይተናል በሚዲያ ላይ የመከላከያውን። አሁን ከመንግስት አንድ ወቅት የግል ፍላጎታቸው ስሜታቸው ለማርካት ሲሉ ከመንግስት ጎን የነበሩ ሰዎች ለብሰውት አይተናል እኮ።
ለምሳሌ ማለት?
ከሞራል አንጻር ባልጠራቸው ደስ ይለኛል። ብዙ ሰዎች አሉ። በተለይ እዚህ አንድ እንደ ወጀብ ሲነፍሱ፣ ሰዓቴን እያስክል ቴዲ።
ሰዓት እኮ ዛሬ
እንደ ወጀብ ሲነፍሱ የነበሩ ሰዎች ነበሩ። አንድ ወቅት መንግስት የህግ ማስከበር ዘመቻውን ከሀገር ደህንነት አንጻር የህግ ማስከበር ዘመቻውን ሲያካሂድ
አንድ ለመንግስት ቅርበት ያለው አንድ ጋዜጠኛ ሲናገር የሰማሁት አስገርሞኛል። ሰምታችሁት ከሆነ አላውቅም። ዘመነ ካሴ ሲለብስ ያልተናገራችሁ ጃልሰኝ ሲለብስ ለምን ተናገራችሁ ይላል ቃል በቃል። ምናልባት ነገ ከነገ ወዲያ ቪዲዮ ሲደርሰኝ አለ፣ ቪዲዮ አለ፣ እሱን ማስደምጣችሁ ይሆናል። አሁን አንድ ግለሰቦች፣ አክቲቪስቶች፣ ታዋቂ ሰዎች በራሳቸው መንገድ ሲለብሱ
ታማኝ በየነ ሲለብስ የሚለውን ደግሞ እኔ ልጨምር።
ጥያቄ ለአንተ ነው ማምጣው። አሁን በራሳቸው
ታማኝ በየነ ሲለብስ ብዙ ታማኝ በየነ ሲለብሰው ረብሻ ያልተነሳበት ዩኒፎርም የጃልሰኝ ጊዜ ለምን ረብሻ ተነሳ?
እኮ ትመልሳለህ እኮ እሰጥሃለሁ። ታማኝ በየነን በለበሰ ሰዓት አቧራ ተነስቷል። እጅ ተነስ ነበረው። ማንም YouTuber፣ ማንም አክቲቪስት፣ ማንም ታዋቂ ሰው ይሄንን የሀገር መከላከያ ዩኒፎርምን አዋረዱት አወረዱት ተብሎ ብዙ አቧራ ተነስቶ ነበር። አሁን የኔ ጥያቄ ግለሰቦች በራሳቸው ተነሳሽነት ሲለብሱና መንግስት ሲያስለብሳቸው አንድ አይደለም አይደለም። Just እንደው በዜና አሁን በመንግስታዊ ቴሌቪዥን ላይ Ethiopian Army የሚል ከ store ይሁንም ኬትም ወይ አንዱን ጀነራል አስወልቆትም ይሁን ወይም አንዱን ወታደር አስወልቆትም ሲያለብስ መንግስት እና ጋዜጣዊ መግለጫ ስጥ ሲልህና አንድ አክቲቪስት ዝም ብሎ ሲለብስ ከመንግስት እውቅና ውጭ የተለያየ ነገር ነው። አሁን ይሄ እኮ በመንግስት ድጋፍ መንግስት እያወቀው በመንግስታዊ ቴሌቪዥን ላይ ጋዜጣዊ መግለጫ ሲሰጥ ቂቅ ብሎ ለብሷል። As if የኢትዮጵያ army እንደነበረ ማለት ነው። እና ይሄ በጦሩ በአባላቶቹ ላይ እንኳን ወታደሮቹ ላይ እንኳን ጥያቄ አይፈጥርባቸውም ወይ ለማለት ፈልጌ ነው።
Well ቴዲ፣ ጥሩ ሀሳብ ነው። እኔ አሁን አንዳንድ ነገሮች ላስቀምጥ። ቅድም እንዳልኩ ነው። አንዳንዴ እንትና ታማኝ ብቻ ብዙ ሰዎች ለብሰውታል እኮ፣ ብዙ አርቲስቶች ብዙ በቃ በዛ በወጀቡ ሰዓት የለበሱ ሰዎች አሉ። የዛኔ አልተናገርናቸው። እኛም በወቅቱ ስለሚያስፈልጉን አልተናገርናቸው። መልበስ አልነበረባቸውም ብዬ አምናለሁ። ይሄ ግን ለእኔ ጀግና ነው። ቢለብስ ችግር የለብኝም። በዚህ ያዝልኝ ቴዲ፣ በቃ ሰዓት ከምንፈጅ ለእኔ ጃልሰኝ ጀግናዬ ነው። ትልቅ ጀግንነት ነው የሰራው። በነገራችን ላይ ለሀገር ደህንነት አገር እንድጸና ብሎ የሰራው ትልቅ ጀግንነት አለ። ለእኔ ጀግና ነው።
ለአንተ ጀግና ከሆነ መልበስ አለበት የሚል እሳቤ ያለው ነገር ነው የሰጠው።
አይ፣ ለእኔ ጀግና ስለሆነ ብቻ ሳይሆን ለሀገር ለኢትዮጵያኖች ጀግና ነው። እኔን አሁን ከምን ጋር ትደምረኛል ቴዲ? ብሔርተኛ አይደለሁም እኔ።
የብልጽግና አንዳንድ ብልጽግና ፓርቲ ደጋፊ ምላሽ ይሰጥ።
ስለዚህ በዚህ
የሚሰማውን ይሰማል፣ የሚታዘበውን ይታዘባል። ችግር የለውም። እሺ ቀጥል። ወደ እንትን ባለ ደቂቃ።
እና ሌላው አንዳንድ ሌሎች ከተኙበት የተነሱ አክቲቪስቶች፣ አሁን የፖለቲካ አክቲቪስቶች ሰሞኑን በጃልሰኝ ጉዳይ ብቅ ብቅ እያሉ የማሸማቀቅ ስራ ሊሰሩ መንግስት ላይንም የሄዱ ሰዎች አሉ። አሁን በኢትዮጵያ ፖለቲካ ውስጥ ሁለት ነገር ላስታውስ ቴዲ። እኔ ኢትዮጵያ ውስጥ አለቅላቂና ልቅላቂ የሚባል ፖለቲካ ያለ ይመስለኛል። ያለቀለቁና ከዛ እንትናቸው upgrade ማድረግ ሲያቅታቸው እየወረዱ ሲመጡ ወደ ልቅላቂ የሚቀየሩ አሉ። በስም መጥቀስ ይችላሉ እነዚህ ሰዎችን። አንደኛው እንደነ ልደቱ አያሌውና እንደነ ጀዋር ያሉ ሰዎች ናቸው። ከአለቅላቂነት ወደ ልቅላቂ የተሸጋገሩ ሰዎች አሉ። ለኢትዮጵያ ፖለቲካ የማይጠቅሙ፣ ዛሬም ቢዝነሳቸው በህዝብ መባላትና በሀገር መፍረስ ላይ የተመሰረቱ ሰዎች አሉ።
ቢነሳቸው ዛሬ ኬንያ ላይ ምን አይነት ህይወት እንደሚኖር እናውቃለን። ጀዋር ህዝብ አባልቶ አጋድሎ ካለ በኋላ ይሄ ሰው የጃልሰኝ መመለስ ያልፈለገና ኢትዮጵያ ውስጥ አንጻራዊ ሰላም፣ by the way ሰላም በአሁኑ ሰዓት ኢትዮጵያ ሰላሟ እየጸና ነው ያለው። እንግዲህ በዚህ አጋጣሚ አሁን failed state እንደምትሉት አይደለም። ታምራትን failed state እያለ ሲያወራ ነበረ። ለምን እንደሚሟረትባት እዚች ሀገር ላይ ቢያንስ ቢያንስ እናንተ ባትኖሩበት እህት ወንድሞቻችሁ እዚህ ሀገር ይኖራሉ፣ እናት አባቶቻችሁ። እኔ failed እንድታደርግ አልፈልግም። የትኛውም ክልል፣ to be honest ነው የምነግርህ። አማራ ክልል ብትል፣ ኦሮሚያ ክልል ብትል፣ የትም ቦታ ማንኛውም ሰው ማንኛውም ወገኔ በሰላም እንዲኖር እፈልጋለሁ። ይሄ ጽኑ እምነቴ ነው። እቺ ቃሌ በዩቲዩብ ተቀርጾ የሚቀመጥ ነው። ነገ ተነገ ወዲያ ነገ የትም ሀገር ልኖር ከዚህ አቋም አልወርድም። እኔ በመርህ ነው የምንቀሳቀሰው እና እነኚህ ሰዎች አገር ለማፍረስ አገር የለችም ይላሉ። Failed state ብትሆኑ እንዴ በአሁኑ ሰዓት በነገራችን ኢትዮጵያ ውስጥ ከታጠቁ ኃይሎች በዚህ ምስቅልቅል ውስጥ ሆኖ ህወሓት ጠንካራ ፓርቲ፣ ጠንካራ ድርጅት ህወሓት ነው። በአሁኑ ሰዓት ቢሆን ጠንካራ የሚባል በግልጽ ነው የምነግራቸው። ህወሓት አማራጩን አጥቶ ከመንግስት ጋር እየሰራ ነው ያለ። ሰዓት ወስደብኛል ብዙ።
Pause አድርጌ ነበር ስጠይቅ።
እና ህወሓት አሁንም ቢሆን ጠንካራው ህወሓት የምትለው ከጠቅላይ ሚኒስትሩ ቁጭ ብሎ መወያየት ይበጀናል ብሎ ዛሬ ቁጭ ብሎ እያወሩ ነው ህወሓቶች። በዚህ አጋጣሚ የታጠቃቸው ኃይሎች አሁንም ትምህርት ውሰዱ። ጠቅላይ ሚኒስትሩ ኑ እያላችሁ ነው፣ እንደራደር፣ እንነጋገር እያለ ነው። ይህን አማራጭ ብትወስዱ የተሻለ ለህዝባችሁ፣ ለራሳችሁ። ሌላው ብልጽግና የቡርቃ ብልጽግና አሽከር ነው ለመጣ ሁሉ ላለው ነገር በጣም አስቆኛል። በእውነት የሆነ ነገር ደጋፊ ከሆንክ ካስታውስ ከሆነ ግን ለሁለተኛ ጊዜ ነው ህወሓቶች ቁማር የበሉት። 1984 ወደ የሽግግሩ መንግስት ሲቋቋም ወደ ማሰልጠኛ ግቡ ብሎ መሳሪያ ከተቀበለ በኋላ ጃል ዳዊድን ጃል ኢብሳን እንዴት አድርጎ ከሀገር እናስወጣ ታውቃለህ። ድጋሚ ያን ረስታችሁ አሁን በትግራይ ጦርነት ጊዜ alliance ፈጥራችሁ ሰሩ እንደነበር ይህን ትረሳለህ እንዴ? ይህን እንዳረሳ ገብቷል። የብልጽግና አሽከር የለም። ለሆዱ ያደረ ግን አይጠፋም አለ። 15 ሚሊዮን ሁሉ እኮ ጤነኛ ነው ማለት አይደለም። 15 ሚሊዮን ደጋፊ ሁሉ ጤነኛ ነው አይደለም። እዛ ውስጥ እንደዚሁ ሆድ አደር አለ፣ እንትን ሰርቆ አደር አለ፣ ብዙ አለ ብልጽግና ውስጥ። 15 ሚሊዮን ሙሉ ጤነኛ ነው ብዬ አልነግርህም። ስለዚህ ለራሱ ለሆዱ የሚያድር እንትን አለ። ሌላው ከኤርትራ ሲያመጣቸው ለህዝብ ግልጽ አልተደረገም የሚባል በተደጋጋሚ በተለያዩ መንገዶች ከኤርትራ ስለመጡበት ሁኔታ ግልጽ ለምን አልተደረገም፣ ምን ተደራደሩ የሚባል ነገር by the way ከሀገር ደህንነት አንጻር ለህዝብ የማይነገሩ ነገሮች ይኖራሉ። አሜሪካ ኳታር ላይ ከአፍጋኒስታን ከአልቃይዳ ጋር ስትደራደር በሚስጥር ነው ስትደራደር የነበረው ኳታር ላይ፣ ለአሜሪካ ህዝብ አልተነገረም። ስለዚህ በዚህ ቢያዝ ጥሩ ነው ብላለሁ። አመሰግናለሁ።
እሺ ሞጊላ አመሰግናለሁ። መስፍኔ ከዛ ዩናይትድ አማራ መሰለኝ። መስፍን አለ?
ይገርማል።
Okay።
ስለ military ው
የማን ተራ ነው? ዩናይትድ አማራ።
የኔ ተራ ነው።
ዩናይትድ አማራ ተራችሁ። እሺ ቀጥል። ዩናይትድ አማራ።
Okay, thank you ቴዲ። I think አንዳንድ የሚያስቁ አሉ። አሁን ወንድሜ እንዲያው ደግሞ ይቀየማል የሆነ ነገር ብናገሩ። ትልቁ ችግር እኮ እሱ ነው። ተቸገርን እኮ ፖለቲካ እያወሩ አሽሙር አትናገሩ፣ ሽሙጥ አትናገሩ ይሉናል እና ችግር ነው። ለማንኛውም ብልጽግና ውስጥ ሆዳደር አለ ብሏል። ጥሩ አድርጎ ነው የገለጸው። እውነት እዚህ ይስጥልን። ሆዳደር ስላላችሁ ነው እኛም እያወራን ያለ ነው። ትክክል ብለሃል እና በደንብ የገለጽከው አንተ ነህ። ለመጀመሪያ ጊዜ ሆዳደር አላችሁ፣ ህሊናችሁን የሳታችሁ አላችሁ፣ አይምሮአችሁን የሳታችሁ አላችሁ፣ የህዝብን በደልና ግፍ የካዳችሁ በሆዳችሁ ብቻ የምትተማመኑ ሰዎች አላችሁ። እርግጠኛ ጥሩ አድርገህ ስለገለጽከው ከአንተ በላይ መግለጽ ማበላሸት ይሆናል። ጥሩ ነው። በሌላ በኩል ተስፋዬ ገብረአብ ቅድም ሲናገር እንደሰማችሁት ተስፋዬ ገብረአብ የኦነግን history ሊነግረን ነው የፈለገው። እንግዲህ ተፈጠረ፣ ልጁ እንደዚህ ነው፣ አያቱ እንደዚህ ነው፣ በዚህ ተወለደ፣ በዚህ አደገ ሊለን ይፈልጋል። እኛ የጠየቅነህ የትግል አመጣጥህን፣ ውልደትህን፣ ዘርን አይደለም የድርጅቱን ልጅ የልጅ ልጅ ልትነግረን አይደለም። በትግሉ ውስጥ እየፈጸማችሁ ያላችሁት ግፍና በደል በትክክል ከዚህ መንግስት ጋራ፣ አሁን ካለው መንግስት ጋራ፣ አሁን ደግሞ ሸኔ ተብሎ ከገባው ኃይል ጋራ አብራችሁ ትሰሩ ነበረ። በአንድም በሌላም ለኦሮሞ ነፃነት የሚታገል ሰው ንጹሐን ህዝብ ሊገል አይችልም። የመጀመሪያ ጥያቄ ነው። ለህዝብ ነፃነት የሚታገል ሰው ሌላውን ንጹህ ህዝብ ሊገል አይችልም። ምንም ነገር የማያውቀውን ህዝብ ሊገል አይችልም። ይሄን አድርጋችኋል። የእኛ ክሴታ አብራችሁ ሆናችሁም አልሆናችሁም ጉዳያችን አይደለም እኮ፣ እሱ አይደለም እኮ። እንደ አማራ የደረሰብንን ነገር ነው እየጠየቅን ያለ ነው። ለነፃነቱ የሚታገል አካል ሂዶ ዱላውን የሚያሳርፈው በአማራ ምስኪን ገበሬ ላይ፣ በስልጣን ላይ ያለው አካል ሂዶ ችግሮች የሚፈጥረው በአማራ ምስኪን ገበሬ ላይ። ስለዚህ እየተናገርን ያለነው ድርጊታችሁ ነው እንጂ የእናንተ አንድነትም ሁለትነትም ለእኛ አስጨንቆን አይደለም፣ እንድታውቁት ነው። በዋነኝነት የመከላከያ ሰራዊት ዩኒፎርም ለምን አለበሳችሁ ሲባል እኮ አሁን የሄዱበትን ሂደት ስታዩ አንደኛው የውትድርና international ሕጎችን ለማወቅ የሚመስል ፀጉሯችን በዚህ ኢንቺ ወዘተ ተፈብሎናል። እስከነ ሹሩባው እዛ ሄዶ ዩኒፎርም ሲለብስ ግን የተፈለገበት እሱም ገብቶታል። ተስፋዬ ገብረአብ ትክክለኛ ብሎታል። ወደ መከላከያ የማስገባት ሂደት ነው መንግስት እያሰበ ያለው። Because በተወሰነ ደረጃ ስለተዳከመ ምን ስላለ ሊያስገባቸው ፈልጓል። At a point እኛም ያለ ነው። የሀገሪቱን ሕግ ጥሶ አገሬ የሚለውን ተቋሙ የሚለውን መከላከያን እሱ በሚፈልገው ብቻ ነው ማድረግ የሚፈልገው። ይሄ ኃይል እኮ አሸባሪ የተባለ ኃይል ነው። አሸባሪነት እኮ አልተነሳም። ለሀገሪቱ ስታመጣው ይህን ነገር ሁለት ነው ቴሌ ሁለቴ ነው ይህን ነገር የሰሙት። ከዚህ በፊት በ TPLF ጦርነት ጊዜ ህወሀት አሸባሪነቱ ሳይነሳበት የተወካዮች ምክር ቤት ሙሉ መቀሌ ሄዷል። አሸባሪ ያለው ያ ምክር ቤት ነው። አሸባሪነቱ ሳይነሳ ግን መቀሌ ሄዷል የተወካዮች ምክር ቤት አንድ በል። አሁን ደግሞ ይሄን ኃይል ኦነግ ሸኔ በአጠቃላይ አሸባሪ ያለው መንግስት አሸባሪነቱ ሳያነሳ ቀጥ አድርጎ አምጥቶ የፌዴራል መከላከያ ዩኒፎርም አልብሶ interview ሲያደርግ እያየ ነው። ስለዚህ እነዚህ ሰዎች በህግ የሚመሩ አይደሉም፣ ለህግ ተገዥም አይደሉም። የሚሰሩትን የሚጨብጡን የሚያውቁ ሰዎች አይደሉም። የሀገር የመምራት አቅም ብቃት የላቸውም። እዚህ ካድሬዎች እንደሚነግሩን አይደለም። አንዱ ሁልጊዜ በምርኮ ህይወቱን ያሳለፈ ሰው የሆነ ኮሽ በሚል ጊዜ ይደነግጣል። ቅድም መንግስት አልማረካቸውም ብሏል። እኛ መች ማረካቸው ብለን ተከራከርን። ተማረኩ አልተማረኩ አላልንም። ወደ ከተማ ስትገባ ግን የከተማ ዲሲፕሊን አለ። አንድ ታጣቂ የነበረ አካል በባስ ጭነህ ስታመጣው እዛው በባስ ከጫንክበት አካባቢ የመጀመሪያ ትጥቁን እዛው አራግፈህ በሰላማዊ ሰው እስከመጣ ድረስ show አያስፈልገውም። Show ልታሳይ ከተማ ውስጥ ከነ መሳሪያ አታመጣም። አልተማረኩም ወዘተ ክብር የሚባል ተማርከሃል እኮ already። መማረክ ማለት ምን ማለት ነው? የያዝከውን ዓላማ deny አድርገህ እኮ እጄን ሰጥቻለሁ ብለህ ከመጣ በኋላ ምን ልትለው ትፈልጋለህ? እዛ ገንፎ ማገንፋቱ ቁሞ እንጀራ ስለበላ እዛ ጋር ስለደገሰል ክብር አድርገው ነው እሱ የምታስበው። ስለዚህ የምርኮን ተግባር በዛ ስላሳለፈ ሁል ጊዜ የሚበረግገው ከምርኮ ጋር ነው የሚያያይዘው ሁሉን ነገር እና ይሄ ብታስተካክሉ ጥሩ ነው። ለሰላም ብሎ መጣ። ለየትኛው ሰላም? ገና እኮ ስንት የሚጠይቅ ወንጀል አለ እኮ። ንጹሐኖችን ሲያርድ የነበረ አካል እኮ ነው የመጣው። በወንጀል የሚጠየቅ አካል እኮ ነው የመጣው። ስለዚህ የዛ ወንጀል ድርጊት ያ government ተጠያቂ ነው ማለት ነው። እሱ ይፈጽም ነበር ማለት ነው። ትናንትና ራሱ ፓርላማው አሸባሪ ናቸው ህዝቦችን ሲያርዱ የነበሩ እነዚህ አካሎች ናቸው የፈረዳቸውን ሲያስተናግድ እያየ ነው እና ተጠያቂ ነው እያልን ያለን።
ጀግናዬ ነው አለ እንጂ።
ይህን እንኳን ብታስቡ ቴዲ፣ አንድ ቅድም የተነሳ ነገር አለ እንደ ቀልድ። የኢትዮጵያ ህዝቦች ከዚህ በፊት የኢትዮጵያ ህዝቦች ብሔር ብሔረሰቦች ቋንቋ እየተባለ 86 ናቸው ተብሎ ይነገር የነበረውን አሁን 76 ናቸው ብሏል የፌዴሬሽን ምክር ቤት የሚል ነገር መጥቷል። ይህን እንደ ቀላል አይተነው ብንሄድ ተአምር ነው የሚሆነው። እኛ እንደ አማራ የደረሰብን ግፎች ስላሉ ከዚህ በፊት የአማራ ህዝብ በፓርላማ 2.5 ሚሊዮን ህዝብ ጠፋ አማራ ተብሎ ተነግሮናል በ TPLF ጊዜ። አሁን ደግሞ የኦሮሞ ፖለቲከኞች ለራሳቸው ፍጆታ ሲሉ ኦሮሞ በሚባለው ክልል ውስጥ 17 ሚሊዮን አለ ብለው እነ ጀዋርም እነ ሽመልስም ሲናገሩ ነበር። የ17 ሚሊዮን አማራ ኦሮሞ ሆኖ ነው የተቆጠረው። አማራ ተብሎ አልተቆጠረም፣ ኦሮሞ ተብሎ የተቆጠረው። ስለዚህ አንደኛ የዘር ማጥፋት ሂደቶች የሚሄዱት በእነዚህ አይነት መልኩ ነው። ህዝቦች እየጠፉ ሲሄዱ እንደ ቀልድ እየተሆነ እየሄድን ነው። ስለዚህ ይሄ በሞጋሳ ኦሮሞ የማድረግ በኃይል ግዛቶችን ኦሮሞ እያደረጉ የመሄድ ስራ በደንብ እየተሰራ ነው። ዛሬ የለም እንጂ አንድ ወንድማችን ቡኖ በደሌ ቢኖር ኑሮ ስለሱ የምናገረው ነገር ነበረ። የአካባቢ እሱ የሚጠራባት አካባቢ ከከፋ የተወሰደች ቀበሌ ናት። ያቺ ቡኖ የምትባለው አካባቢ እንዲህ ተቆርጣ በጉልበት ወደ ኦሮሞ መሆን አለባት ተብላ። Okay። ስለዚህ ይሄ ነገር ህዝቦችን ኦሮሞ የማድረግ ስራዎቹ ተሰርተዋል ማለት ነው። ዝም ብለን ማየት ልንችል አይደለም። እንደ አማራ ደግሞ የደረሰብን ግፍና በደል ስላለ ቁጥራችንን የቀነሱት በብዙ ምክንያት ስለሆነ ይሄን ሁሉን እየጠየቅን ያለ ነው። አሁን እነዚህ ታጣቂዎች ሁሉም ሲያስተጋቡት የነበረ ይሄ ነው። የበላይነት ለማምጣት፣ domination ለመፍጠር፣ የአማራን ህዝብ በማሸማቀቅና በማፈናቀል ደብዛውን የማጥፋት ስራዎችን ሲሰሩ የነበሩ አካላቶች ዛሬ ክብር ሰጥተህ ስታመጣቸው መንግስት ተጠያቂ ነው ነው እያለ ያለ ነው። መንግስት የሚባለው አካል የመንግስት መዋቅርነቱን ትቶ ሽፍታ ሆኗል። አሸባሪ መባል ያለበት ራሱ መንግስት ነው፣ መዋቅሩ ነው። ላወጣው ህግ ተግባራዊ የማይሆን ነው ብለን ነው የምንከሰው፣ እየጠየቅን ያለ ነው። ስለዚህ እናንተ ካድሬዎች እንደምትሉት አይደለም። እና አባዱላ አሁን የሚሉት እኮ ለእነሱ comic ነው እኮ፣ በቃ ነው። Okay፣ አስቂኝ ነው እኮ የሚሉን እኮ። ለምን እንደዚህ ያለው? አይ ታማኝ በየነ ለብሶታል። ታማኝ በየነ ሊለብስ ማን የፈቀደለት? የማንም ጎረምሳ አምጥተህ ልታለብስ ማን የፈቀደለት? ሲጨንቅ ሲጠብ አምጥተህ ታለብሳለህ። ደግሞ የሆነ ነገር ጉልበት የተሰማ በሚመስል ጊዜ ደግሞ አይ ነውር ነው ትላለህ። ነውረኛ እኮ ራስህ ነህ። ተቋምን እኮ የምታዋርደው፣ እኔ አይደለሁም እኮ፣ እኔ አይደለሁም እኮ። ስለዚህ ለምንድን ነው አለበስከው ሲባል እሱ መመለስ የማትችል ሆዳሞች ናችሁ። በተግባር ራስም ስለገለጽከው ትክክል ናቸው። 15 ሚሊዮን ካድሬ ያለ ትላላችሁ፣ 15 ሚሊዮን አጋሰስ አለ ብላችሁ መንገር ያለባችሁ። በዛ ደረጃ ብትገልጹት የተሻለ ምላለው።
አካሄድ እስቲ።
እሺ።
አካሄድ ቴዲ።
እሺ፣ አካሄዱ ምንድን ነው?
ሆዲያሞች ባለው ሊሆን ይችላል እንግዲህ ጀግና ነው። ትናንትና ህዝብን ሲጨፈጭፍ የነበረ ሰው ዛሬ ታረቀ ብሎ ጀግና ነው ይለዋል። ወይኔ ወይኔ።
እንደውም አንተ የተገለጽከው ከሱ በከፋ ነው። አለቅላቂዎችና ሆዳሞችና ምናምን ብላል የራስህ የወጣበትን ፓርቲ አባላቶች
ብሏል።
ምንም እኮ የሚያሳፍር ነገር የለም።
ያ እኮ አንተ ለራስህ ደጋፊዎች የተናገርከውን ንግግር እሱ ወስዶ እንደዚህ አሉ ብሎ ቢናገር
እሱ ሁሉንም ነው የጨፈለቀው።
ለያቸው። አንተ እዛው እሱን አንተ ለያቸው። ሆዳም ብለሃል፣ እኔ ቀጥዬ እልሃለሁ። አንተ መለየት መብት ነው።
መስደብ የለብን ብዬ ነው የምለው።
Guys።
እኛ እርስ በርሳችን እንገማገማለን።
በቃ period። ሆዳም ሰው እየሞተ ሆዳም ተባልኩ ትላለህ እንዴ? አለ ሆዳም ብለው
ሰው እኮ የሞተው በራሱ ምስቅልቅል ነው። ቴዲ።
በቃ አለቀ። ሆዳም የሚለው ቃል ቋንቋ ነው።
ያመጣው ችግር
ተጠቀሙ ተጠቀሙ ተጠቀሙት ብያለሁ። አጋሰስ ግን ስድብ ስለሆነ አስወግዱት።
እሺ።
አለቀ። ይሄ ነው የሚያስፈልገው። ወደፊት እግዚአብሔር ከረዳኝ ፖለቲከኞች እናንተን ህዝቡን ትታችሁ እርስ በርስ እንደነ አሁን የኢህአፓ ተስፋዬ ደበሳይ ታውቃለህ፣ ጀግና ጀግና ፖለቲከኞች ነበሩ። መኢሶኖች መኢሶንና ኢህአፓ ተታክሶ ነበር። በነገራችን ላይ በዛ ጊዜ እኮ የነበሩ ፖለቲከኞች ከዘጠነኛ ፎቅ ላይ በአናታቸው ይወድቃሉ፣ ግንባራቸው ይገዳደላሉ። አሁን እኮ ህዝብ ውስጥ እየገባችሁ ነው የተቸገር ነው። እርስ በርስ መቦቃቀስ አለብን፣ መመታታት አለብን። ጎበዝ፣ ህዝቡ ላይ የሚያርፈውን ዱላ መቅመስ አለብን። ሆዳም ተባልኩኝ፣ ሆዳምማ እንደው ምርቃት ነው ጎበዝ። ወደፊት ማደርገው ፖለቲከኞቹ ፓርቲዎች ነው፣ ፓርቲዎች አላቸዋል። የብልጽግና ፓርቲዎች ከ TPLF ጋር፣ TPLF ከኦነግ ጋር፣ ኦነግ ከፋኖ ጋር አመራሮቹ ምናምን ከተማ ውስጥ መታካኮስ አለባቸው። አስፈላጊ ከሆነ ፖለቲከኞቹ ናቸው መሞት ያለባቸው። መሞት ካለባቸው ህዝቡን ለቃችሁ ማለት ነው። መተኳኮስ ስቀልድ ነው እሱ። ግን መናጨት ካለብን እኛ ፖለቲከኞች እኛው ራሳችን እንችለን። አሁን ፖለቲከኞች የሚፋጩበት ጊዜ ነው። ይሄ ነው የሚያስፈልገው። አሁን ግን የደረስንበት ነገር ግለሰቡ ሆዳም ይባላል። ከዛ ጋር የሆነ ቤት ቤት ይከፍታሉ። ይኸው እኛ የእኛ ብሔር በሙሉ ሆዳም ተባለን ብለው መንጋ ሰብስበው ያስለቅሳሉ። እንደዛ አይደለም፣ እንደዛ እናወራ። ግን ስናወራ ሆዳም የሚለው ቃል ትክክለኛ የፖለቲካ አገላለጽ ነው። አንተም ተጠቀመው፣ ሌላውም እንዲጠቀም ፈቅደዋለሁ። አጋሰስ ግን ለሰው ልጅ ስላልሆነ እሱ ስድብ ነው፣ እሱ እንዳትጠቀመው። እሺ፣ ወደ አካሄዱን አንዱን ተቀብለናል፣ አንዱን ውድቅ አድርገናል ለማለት ያለው መስፍን ፈይሳ ሮቢ አለ።
ወደ አዲስ ታይምስ።
አዲስ አሁን የገባው።
አዲስ ታይምስ።
ካሜራ
አለ። ስትጀምሩ ወደ ሌላው ጉዳይ ከመግባታችሁ በፊት ህዝብን ያወዛገበ ጉዳይ ስለሆነ ጃልሰኝ የሰላም ጥሪ ተመልክተው ወደ ሀገር ቤት ገብተዋል። መግለጫ ሲሰጡ Ethiopian Army የሚለው መስፍን ፈይሳ ሮቢ ወታደር ነህ፣ ዋጋ ከፍለሃል፣ ብዙ ብዙ ነገር አድርጋል። እንደ አንድ ግለሰብ ይህን ነገር ስታየው ፓርቲ ወይም ደግሞ አንተ የምትደግፈው መንግስት በመንግስታዊ ቴሌቪዥን ላይ ትላንት ከትላንት ወዲያ አሸባሪ የተባለን ሰው የሀገር መከላከያ ዩኒፎርም አስለብሰው ጋዜጣዊ መግለጫ እንዲሰጥ ማድረጉ እንዴት ነው የምታየው? ከዛ ጀምርልኝ እስኪ።
Okay። በመጀመሪያ ደረጃ ይህ ሰው ተዋጊ ነው።
ወታደር ነው።
መከላከያን ሲገል፣ ከመከላከያ ላይ ልብስ ሲወስድ፣ ከመከላከያ ላይ ትጥቅ ሲቀበል የቆየ ሰው ነው። ከጫካ ነው የመጣው፣ ለብሶ ነው የመጣው። መትረየስና ዲሽቃ ያስረከበ ሰው፣ ዲሽቃና መትረየስ ግለሰብ መታጠቅ አይችልም። ነፍስ ወከፍ መሳሪያ አይደለም። ለሰላም ብሎ ዲሽቃና መትረየስን እንኩ ብሎ ያስረከበ አካል ገና ከጫካ ሲመጣ የለበሰውን ዩኒፎርም አብዛኞቹ ለብሰዋል። እሱ ብቻ አይደለም፣ አባላቶቹ የፌዴራል ፖሊስን ልብስ ለብሰዋል። የመከላከያ ልብስ ለብሰዋል። የመከላከያ ልብስ እኮ የሚባለው ሬንጀሩ አይደለም። መከላከያ አርማ አለው። እዚህ ጋር በአረንጓዴ፣ ቢጫ፣ ቀይ ባንዲራ የተጻፈ ኢትዮጵያ የሚል አርማ ኪሱ ላለው፣ እዚህ ትከሻ ላይ የኢትዮጵያ ባንዲራ አርማ አለው። በዚህኛው ቀኝ ላይ የአገር መከላከያ ሰራዊት የሚል አርማ አለው። የኮፍያ ከሆነ ኮፍያው ላይ የአገር መከላከያ የሚል አለው። ጃልሰኝ ይህንን አላሟላም።
ለማስተካከል ያህል ቅድም ለትላንት በነበረኝ ፕሮግራም ላይ zoom እያደረግኩኝ ሳሳያቸው ነበር። በግልጽ አሁን አንተ የጠቀስካቸው ነገሮች ፀጉሩ ሸፍኖት ካላየህ በስተቀር ደረቱ ላይ Ethiopian Army የሚለው ተጽፏል በደማቁ።
አዎ፣ በጥቁሯ የተጻፈችዋ ቦታ sticker ናት። እሱ ፋብሪካ ሲታተም ሲመጣ ነው። ልክ active መከላከያ ስትሆን እዛ sticker ሯ ላይ በአረንጓዴ፣ ቢጫ፣ ቀይ ባንዲራ የተጻፈ ነው የሚለጠፈው። ልክ ሙሉ military ስትሆን ከዛ እዚህ ግራ ጎን ላይ የኢትዮጵያ ባንዲራ ያለችበት አርማ አለ። በዚህኛው ቀኝ ላይ ደግሞ የሀገር መከላከያ የሚል አርማ አለ። ኮፍያው በብረት የሀገር መከላከያ የሚል አርማ አለው። ይሁን ዩኒፎርሙንም በሙሉ አሟልቶ ቢመጣ ጫካ እኮ መትረየስና ዲሽቃ እኮ ቀምቶ ታጥቋል። ወደ ሰላም ስትመጣ አይ ይህንን አውልቅ አትልም። ማውለቁ ስለማይቀር ዲሽቃና መትረየስ ያስረከበ ሰው ገና እየገቡ ነው። ልብስ አልተዘጋጀላቸውም፣ ዩኒፎርም አልተዘጋጀላቸውም፣ ቱታ አልተዘጋጀላቸውም፣ ልብስ አልተገዛላቸውም። ሲዋጉበት የነበረውን የፋኖ አባላቶች ከመከላከያ እጃቸው የገባውን ልብስ እየለበሱ ነው እየተዋጉ ያሉ። ወደ ሰላም ቢመጡ ጫካ ውስጥ ልብሱን አውልቃችሁ ኑ አይባሉ። ገብተው ከልብሱ በላይ ሰላም ስለሚቀድም ለሰላም ሲባል አንዳንድ ጊዜ ህጎችን ጠበቅ አታደርግም። ለወንጀል ሲሆን ግን ህግ ይጠብቃል። ለሰላም ሲሆን አገርን የሚጠቅም ከሆነ ህግ ይጣሳል። ስለዚህ ከዲሽቃና መትረየስ አስረክቦ ወደ ሰላም የመጣ ሰው ከትልቁ ግዙፍ ዓላማ ትንሿን ነገር አንስቶ topic ማድረግ ሰላምን አለመፈለግ የሚመነጭ ችግር መፈተሽ ነው። ስለ ሬንጀሩ ይህንን ነው የምለው። ከዛ ውጪ አንድ የኦሮሞ ሕዝብ መካከል ያለ ዲሞክራሲ ስርዓት እንዳለን የምንረዳው እኔ ብልጽግና አባል ነኝ፣ ሌሎቹ ኦነጌዎች ናቸው። ከኦሮሞ ሕዝብ ወጥቶ ኦነግ ሲሆኑ ኦሮሞ አልወከላቸውም። እኔ ብልጽግና አባል ሲሆን ኦሮሞ አልወከለኝም። እኔ ነኝ ለኦሮሞ ይሄ የፖለቲካ ideology ይጠቅማል ብዬ ብልጽግና ውስጥ የገባው።
ያኛውም አይ ከብልጽግና መንገድ የኦነግ መንገድ ይጠቅማል ብሎ ነው ጫካ የገባው። ይሄ normal ነው። ዲሞክራሲ ማለት ይሄ ነው። ኦሮሞ ነህና እንደ ጋሪ ፈረስ አንድ አይነት ideology ለምን አልተከተልክም ብለህ አታስብም። እዚህ መከራከራችን እንኳን እንዴት ለዲሞክራሲ ክፍት እንደሆንን፣ ሌላው እስኪ ሌላ እዚህ ጋር መጥቶ የራሱን ብሔር ወክሎ ብሔርን ነፃ አወጣለሁ ብሎ እርስ በራስ ልክ አይደለም፣ ለእኔ ብሔር አትጠቅምም አትጠቅምም ብሎ እየተከራከረ ያለ አለ ከኦሮሞ ልጆች በስተቀር? ይሄ ዲሞክራሲ ነው። ነገር ግን ጨፍለቅ ሳረግ የአማራ ነፃ አውጪ ፋኖ፣ የኦሮሞ ነፃ አውጪ ኦነግም the same አመል ነው ያላቸው። መንግስትን ህዝቤን ገደለ፣ ዲሞክራሲ የለም ብሎ እየከሰሰ እሱ ጫካ ውስጥ የሚታገልለትን ህዝብ ሲገድል ግን ቅዱስ ነው ብሎ ነው የሚያስብ። አማራ ክልል ስንት ሲቪሎች፣ civil servant፣ የጤና ባለሙያ፣ የግብርና፣ በቃ በወታደር ውትድርና እያለ እንኳን የማይነካ አምቡላንስ ወስደ ለጦርነት እየተጠቀምክበት መንግስት ዲሞክራሲ አቅም ትላለ። ለምሳሌ ጃልሰኝና ጃልመሮ ስልጣን ሳይዙ መነጋገር ያቃታቸው ቡድኖች መንግስት ዲሞክራሲ አቅም ይላሉ። ጫካ ገና ጥቅም የሌለበት ቦታ፣ ህይወታቸውን በሚሰውበት ቦታ ላይ ወንበር ስቦ መነጋገር ያቃተው አካል መንግስትን ግን ዲሞክራሲ አያቅም ብሎ ይከሰዋል። ከመንግስት ከተሻልክ እኮ ጫካ ሆነ በአስተሳሰብ የተለየን ሰው ገለ ሳይሆን አንተን ወደ አንተን የምትወስደው አስተሳሰቡ ዲሞክራሲ ነው። Civil servant military ያልታጠቀ ማንኛውንም ቡድን አለካም፣ መብቱን ማንንም መደገፍ ብለህ ከብልጽግና የተሻለ ጭንቅላት ሲኖርህ እኮ ነው። ፋኖ የ civil servant ን በየቦታ ሲረሽን ከትናንት ወዳ 32 የጤና ባለሙያ፣ የግብርና ባለሙያ፣ የፋይናንስ ቢሮ፣ የውሃ ቢሮ civil servant ን በደሞዙ ተቀጥሮ የብልጽግና ካድሬ ያልሆነውን እንኳን አንድ ጉድጓድ ውስጥ ረሽኖ ብልጽግና ገዳይ ነው ብሎ እዚህ መጥቶ ያለቅስልሃል። እነሱ ሲገሉ ለዛ ህዝብ ቅዱስ ናቸው። ብልጽግና ገደለ ሲሉ ነው። ብልጽግና ሲቪል ማህበረሰብን ሆን ብሎ የሚገልበት ምንም የፖለቲካ cause የለም። ምንም። በራሳቸው እጅ ሴራ ሰርቶ ኦነግም ይሁን ፋኖም ይሁን ህዝባቸውን ይገሉና መንግስት ህዝብ መጠበቅ አቃተ ብሎ ያለቅሳሉ። ምክንያቱም ብሔርተኛ cause ካሌለው በፖለቲካ ideology አይሰበሰብም። ህዝባቸውን ደም ነው የሚነግዱት። ሞተሃል ካላሉት የሚሰበሰብለት ህዝብ የለም። አጠገቡ የሚሰለፍ ህዝብ የለም። ሞታል ለመባል ደግሞ መግደል አለባቸው በሴራ በእጀ ዙር። ስንት ደቂቃ ነው?
1 ደቂቃ አለ።
አሀ፣ ተቀንሷል ሰዓት። ስለዚህ
ሰዓታችሁን ያዙ please ሁላችሁ።
የሁለቱም ከሳሾች ከመንግስት የተሻለ ዲሞክራሲ ጫካ ውስጥ ቢያርጉና ተነጋግሮ አንድ መስመር ላይ ቢሰለፉ ብልጽግናን ቢከሱ ትክክል ናቸው፣ የተሻለ አቋም አላቸው ትላለህ። ከብልጽግና የዘቀጠ አንድ ላይ መቆም የማይችል አስተሳሰብ ያለው እየተታኮሰ ብልጽግና ግን ዲሞክራሲ አላመጣም። መንግስት failed state ሆናለች ይላሉ። 27 ዓመት የኢህአዴግን ስርዓት ስንታገል እንቅልፍ ተኝታችሁ የነበራችሁ ኢትዮጵያ በጣም ሰላማዊ አገር መፍረስ ላይ ያልደረሰች ብልጽግና ሲይዝ ልትፈርስ ደረሰች የምትሉኝ ሰዎች ሂዱና 27 ዓመት ወደኋላ ተመለሱ። Maybe የዛ ጊዜ የ TPLF ካባ የለበሳችሁ ያንን ልትፈርስ ልትበተን ያለችዋን ሀገር ከመበተን ሰብስቦ ወደፊት እንድትፈነጠር ያደረገ፣ ነፍሷን መልሶ እንትንፋሷን ያዳነ ስርዓት እንጂ 27 ዓመትና ከዛ በፊትም የነበረው የኢትዮጵያ አገረ መንግስት የትኛው የተረጋጋና ሰላማዊና ዲሞክራሲ ስርዓት ሀገር ሲመራ የነበረ ኢትዮጵያ ነው አሁን failed state ሆነች በብልጽግና ብላችሁ ልትከሱ የምትፈልጉ? ይህንን ነው ልትመልሱልኝ የሚገባው።
Thank you። እሺ፣ ከልብ አመሰግናለሁ። እስካሁን ሁሉም መስመራቸውን ይዘው ነው እየሄዱ ያሉት። ፍርዱን የምንሰጠው ለአድማጭ ተመልካች ነው። አለን የሚሉትን ሀቅ ነው እየሰማችሁ ያላችሁ። ትክክል። የማን ተራ ነው? ተራችሁን ይዛችኋል? ይዛችኋል ተራችሁን? እሺ ረሺዳ 8 ደቂቃ አለሽ።
Thank you ቴዲ፣ አመሰግናለሁ።
ሀይሚ ፋኑ ቅድም አዘልያት ነው አላወራችም።
ከማ ሁለት ጊዜ እኔ ላይ ተመላልሳለሁ። Thank you ቴዲ። በጣም የሚያሳዝን ወይንም እራሳቸውን የማያዩ፣ ብዙ ስለ ሀገር እንደሚያስቡ የሚመስሉ፣ ሀገርን መበተን እና ብዙ አሸባሪነት የሚሰሩ አባታችን ወይንም ይሄ እንግዲህ ለእኔ እኩያ ነው ልበለው፣ ሌላዎቹ ወጣት ናቸው። ብዙ ጊዜ በስድብና በማቃለል ስለ ህዝቡ ማሰብ ቀርቶ በዛ ላይ ነው ብዙ ጊዜ የሚሳተፈው እና ይሄ አመሉ ነው ልበለው። ለምንድን ነው እኔ እንደዚህ እንኳን መናገር አልፈልግም፣ ግን ያው እንግዲህ በተናገሩ መልክ ተናገሩ ስለተባልን ነው እንደዚህ የምናገረው ማለት ነው። ሌላው በኢትዮጵያ ላይ በጣም ህዝብ እንዲሞት ወይንም ሰላም እንደማይመጣ የሚፈልጉበት መንገድ እየገደሉ ስል ቅድም ትንሽ ተነክቶ ነበረ። እዛ ላይ ደግሞ ልክ ራሳቸው ውጭ ሀገር ተቀምጠው በዚህ እድሜ ማለት ነው። እኔ የምፈልገው አገሬ ሰላም እንድትሆን ነው። ከተኳሽ ጋር ሁልጊዜም ደጋፊ አይደለሁም። የኔን አማርኛም excuse እያደረጋችሁ ነው የምነግራችሁ። ከተኳሽ ጋር እኔ አንድ ጊዜም እንትን አልልም፣ አልደግፍም። በማንም ሁን ማንም ማለት ነው። ውጭ ሀገር ተቀምጠ በዚህ እድሜ ሰላም ሲመጣ ደስ የማይለው፣ የሚቃጠል፣ የሚቆጣ፣ ህዝቡን አንቋሽሾ፣ ለዛውም ብሔር ብሔረሰቦች በምን ውስጥ ነው የሚታዩት? Especially ጉዲፈቻን ሲነካ፣ ጉዲፈቻ ማለት እኮ የኢትዮጵያ number one ክብር መጀመሪያ በዓለም ላይ ያወጣው ኦሮሞ ስለሆነ እሱን ለማንቋሸሽ ድረስ ለመሄድ የሚፈልግ ማለት ነው። ስለዚህ አሁን ጉዲፈቻ ብቻ ላይ ሳይሆን አማራ በየክፍለ ሀገሩ አለ እና አማራውን የዋጠ አለን። ማንን ማን እንደዋጠ የኢትዮጵያ ሕዝብ ያውቃል። Specially culture ሲባል አንደኛ የሚወጣው የአማራ ስለሆነ ማለት ነው። እሱ ስላለ ነው ይህንን ስም ጠርቼ ያልኩት። Excuse me ስም ለመጥራት። በ cultural ምግብ ኢትዮጵያን እንዳውም ቅርጿን ሁሉንም ለዛውም ወደብ ከአንድ ቦታ ተነስቶ በመሬት ለማስፋፋት ኢትዮጵያ ክፍለ ሀገር ሁሉ ውስጥ ተበትነናል ብሎ የሚናገሩ እኮ እነሱ ናቸው። ይሄም ማወቅ አለበት የኢትዮጵያ ሕዝብ ማለት ነው። ሌላው ደግሞ ስለ ሰላሙ ሁልጊዜ መጥተው በሰላም አገራችንን እናትና አባታቸውን ይምባይ አንፈልግም እንዲያለቅሱ ብለው የተከበሩ የ OLF ልጆች ሲመጡ እንዴት እንደዚህ እንደሚያንቀነቅን አላውቅም። እናንተም የቀረውን ጥሩ at least ያክብራችሁ። ሽማግሌ ኖት እርሶ specially ጠይቁና ጥሩ። ለምንድን ነው ህዝባችሁ እየተገደለ እየሞተ ሀገሪቷን እያተራመሱ ስላሉ ማለት ነው። ባንክ አይሰብሩም ተብሎ ነበር። ስንትና ስንት ባንክ ነው የተሰበረው? አንድና ሁለት ሳይባል ማለት ነው። አግደው ለ Red Cross በ60 ሚሊየን ተደራድረው እኮ እነዚህ ሽፍታ ጃዊሳዎች የለቀቁ ናቸው እኮ። ይሄንንም ለምንድን ነው የኢትዮጵያን ስም ኢትዮጵያ አገር አይደለችም እስከ ማለት የደረሱበት ሽፍታነት በጣም የሚያሳፍር ነው ልል ፈልጌ ነው። ሌላው ደግሞ ክብር ለሴት ያሌለው፣ ክብር ለአገሩ ranger ያሌለው፣ ክብር ለኢትዮጵያ እኔ መጥቼ እመራለሁ ለሚለው ያልሰጡት በምን መስፈርት ነው ለኢትዮጵያ ሕዝብ እናገራለሁ የሚሉት? ደጋግመው ደጋግመው የሚሉት እነሱ እኛ አማራዎች፣ እኛ አማራዎች ነው የሚሉት። አንድ ጊዜ አልሰማውም ለኢትዮጵያ ሕዝብ ይሄ ተጎዳ የሚለው ጎጂው ማን እንደሆነ ይታወቃል። እሱ ሁሉ ቀርቶ ለአሁን ላለው ለሰላም የመጣው ጥፋት ካለና ጥፋት ካሌለ መንግስት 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 ብለው ጥፋቱ መንግስት ላይ ሁልጊዜ እያስቀመጡ እነሱ እንደ ቅዱስ፣ አዎ እንዳለው ወንድሜ ቅዱስ እንደሆኑ አገሪቷን ለማራመድ እንደሚፈልጉ ሆነው ቀዳማዊት ለእኛና ለኢትዮጵያ ሕዝብ የማትሆነውን ኢትዮጵያ እኛ ላይ ለማሸከም የሚሄዱ ናቸው። ስለዚህ ይሄ ሁሉ አያስፈልግም። Now የኔ ጥያቄ ይህን ጊዜ ተመላልሼ ስለምጠይቅ ነው። ማን ነው መሬት እያስፋፋ ቅማንትን የዋጠ፣ አገውን የዋጠ፣ ውስጡ ዛሬ እንኳን ሲጠየቁ አንድ stage ላይ መቀመጥ አንችልም ብለው ከንቃት የሚሄዱ ማለት ነው። ሌላውም በየብሔሩ ላይ ስም ያው እንግዲህ በፊት ይሉ ነበረ። አሁን እንደ ስሙኒ ሁል ጊዜ የሚቀያየሩ አሉ። ዘር ምንድን ነው? አንድ ጊዜ ከጎን ግማሽ ግማሽ ነኝ የሚሉት ምልክት ስለሰጡ ነው ይህንን ያልኩት። እና ጉራጌን በሌላ ስም እየጠሩ፣ ኦሮሞን በሌላ ስም እየጠሩ፣ ወላይታን ሌላ ስም እየሰጡ እያንቋሸሹ የሚኖሩት እንደዛ አይነት ስርዓት እናመጣለን የሚሉ ናቸው እኮ ፋኖ የሚባሉት ጃዊሳዎች ማለት ነው። ስለዚህ የኢትዮጵያ ሕዝብ እነሱ ወይንም የኛ አማራ ኢትዮጵያ የምንወዳቸው የኛ ሕዝቦች እነሱን እንደማይደግፉ ግልጽ ነው። ውጭ ሀገር ተቀምጣችሁ GoFundMe እየለቀማችሁ ለራሳችሁ መኪና እየገዛችሁበት፣ አንዳንዶቻችሁ እንዳውም እንደሰማሁኝ የቁጠባ ቤት፣ የመንግስት ቁጠባ ቤት እየኖራችሁ በሌላ ስም እየተቀመጣችሁ ማለት ነው። የ GoFundMe ን ገንዘብ እየበላችሁ የምትኖሩ ናችሁ። ታክሲ እየነዳችሁ ማለት ነው። በምን በሞራል ነው እናንተ እዛ ሀገራችን ውስጥ ተቀምጦ ፀሐይ ውስጥ ቆሞ ህዝብ የሚጠብቀውን ፖሊስ፣ ህዝብ የሚጠብቀውን ህዝብ እናንተ ምን ማንቋሸሽ የምትችሉት? ወንድ ናችሁ። እንደነሱ ሂዱና ተጋፈጡ። ልጆቻችሁን እዚህ እያስተማራችሁ፣ አምበርገር እያስበላችሁ፣ እንግዲህ እንደምታውቁ ከዚህም ከዛም welfare እየወሰዳችሁ የምትኖሩ እናውቃችኋለን። እና ስርዓት ለሀገራችን፣ ክብር ለኢትዮጵያ። ማንም ሁን ማንም አንድ ላይ እንቆማለን ከተባለ እንዳታለቅሱ። እዚህ ላይ በጣም እያለቀሳችሁ ነው። መንግስት የለም እያላችሁ ደግሞ መንግስት ይሄን አይሰራም፣ መንግስት ይሄን አያደርግም ትላላችሁ። ካልሰራ ለምንድን ነው መንግስት ብላችሁ የምትጠሩት? መንግስትን መሆን ከቻላችሁ ለምንድን ነው ውጭ ሀገር እየተበታተናችሁ እጅ ሰጥታችሁ የምትቀመጡት? ሂዱ እንደ ወንድ ሀገራችሁ ተሰለፉ ከሌሎቹ ጋር። Thank you.
Okay፣ አመሰግናለሁ ረሽዳ። ማነው ፋይሚ? Mute ነህ፣ mute ነህ፣ mute ነህ፣ mute ነህ፣ mute ነህ።
Sorry ቴዲ፣ በጣም thank you። አሁን ይሰማል አይደል?
ትሰማለህ፣ ትሰማለህ።
Yeah፣ አሁን መጨረሻ የተናገረችው እህት ያለች ነጥብ ስፈልግ ምንም point ላገኝ።